بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ስለ ረመዳን እያየን ነው። ዛሬ የምናነሳው ምንድን ነው? በተለይ ሴቶችን በተመለከተ የተለያዩ ነጥቦችን እናነሳለን። አንደኛው ምንድን ነው? ኒፋስና ሀይድ ላይ ያሉ ሴቶች። ኒፋስ ላይ ያሉ ሴቶች ማለት የወለደች ሴት ማለት ወልዳ ደም ስለሚፈሳት ያው የዛን ጊዜ ጾም መጾም አትችልም፣ ሶላትን መስገድ አትችልም። ያልጾመችውን ጾም ቀዷ ማውጣት አለባት። ለምሳሌ ረመዳን ላይ ብትወልድ ከዛ ኒፋሷ ደም የሚፈሳት ከቆየ፣ ለምሳሌ በአብዛኛው ጊዜ የተለመደው 40 ቀን ነው። አንዳንዶቹ ከፍተኛው እስከ 60 ሊሄድ ይችላል። ከዛ በኋላ ያለው ያው እንደ normal ደም ነው። እስቲንጃ እያደረገች ሶላቷንም ትቀጥላለች፣ ጾሟንም መቀጠል ትችላለች፣ ውዱእ እያደረገች ማለት ነው። ግን ኒፋስ ላይ ካለች ያው እንዳልነው ረመዳን መጾም አትችልም ነው። ቀዷ ታወጣለች ማለት ነው። ለምሳሌ 10 ቀን ከረመዳን ውስጥ ቢታፈጥር ምን ታደርጋለች? ከሌላ 10 ቀን ትጾማለች። ልክ እንደዚሁ ሐይድ ላይ ያለች ሴቶች ሐይድ ላይ ካለችም ልክ እንደዚሁ ምን ታደርጋለች? በሐይድ ጊዜ መጾም ስለማትችል፣ መስገድ ስለማትችል የዛን ጊዜ አፍጥራ ሌላ ጊዜ ምን ታደርጋለች? ትጾማለች ማለት ነው። ሶላቱን ቀዷ አያወጡም፣ ጾሙን ብቻ ነው ቀዷ የሚያወጡት። ሌላው ደግሞ ለምሳሌ የምታጠባና እርጉዝ ሴቶች፣ ለምሳሌ የምታጠባና እርጉዝ ሴቶች normally መጾም ይችላሉ። ግን ለምሳሌ አርግዛ የሚደክማት ከሆነ፣ ከአቅሟ በላይ የሚሆን ከሆነስ ይህቺ ምን ማድረግ ትችላለች? አፍጥራ ሌላ ቀን መጾም ትችላለች። ማለት ደክማ ከአቅሟ በላይ የሚሆን ከሆነ ጾሙ አፍጥራ ሌላ ቀን መጾም ትችላለች። ሌላው ደግሞ የምታጠባ ሁለት አይነት ምክንያት ሊኖራት ይችላል። የፈራችው ለልጇ ከሆነ የፈራችው ወይ ደግሞ ለራሷ ከሆነ የፈራችው ስታጠባ እየደከመች ከሆነ፣ ከአቅሟ በላይ የሆነ ከሆነ ማፍጠር ትችላለች። አፍጥራ ሌላ ቀን ምን ታደርጋለች? በሚመቻት ጊዜ ቀዷ ታወጣለች ማለት ነው። ሌላ ቀን ትጾማለች ማለት ነው። ቀዷ ማለት ግን የፈራችው ለልጇ ከሆነስ፣ ለምሳሌ ከጾመች ምግብ ብዙ ስለማትበላ ጡት አይኖረውም፣ ልጁ ይጎዳል። ለልጁ ከተፈራ የሚጎዳ ከሆነ ልጁ ምንድነው ቀዷ ማውጣት ትችላለች። ቀዷ ስታወጣ ግን ለእሷ ምክንያቱ ለእሷ ስላልሆነ ለእሱ ስለሆነ ቀዷ ስታወጣ አንድ ቀን ስትጾም አንድ ምስኪን ታበላለች አብራ ማለት ነው። አንድ ቀን ትጾምና አንድ ምስኪን አብራ ታበላለች ማለት ነው። ይህንን ይመስላል አንዳንድ ወጣ ያሉ ሴቶችን በተመለከተ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።